ሰላም ሰላም፣ ውድና የተከበራችሁ የእሸት ቲዩብ ቻናል ቤተሰቦች በሙሉ እንዴት ናችሁ? እንኳን ወደ ቻናሏ በደህና መጣችሁ። አዲሶች ነባሮች እንኳን ደህና ቆያችሁ። በዚህ ቪዲዮ ልናጋራችሁ የወደድነው ቤት ባፈራው ግብአት ተጠቅመን ከእንቁላል ጋር ማለት ነው በጣም የጣፈጠ ለቁርስ የሚሆን፣ ለምሳ፣ ለመክሰስ የሚሆን፣ ከሻይ ጋር የሚሄድ ማለት ነው። አብሮ ያለ ሻይም ቢሆን ለመመገብ የሚቻል ጤናማ የሆነ ቀለል ያለ የምግብ አዘገጃጀት እነሆ ላጋራችሁ መጣው ማለት ነው። እና ወደዚህ ቻናል የመጣችሁ በድጋሚ እንኳን ደህና መጣችሁ ብያለሁ። Subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች እንኳን ደህና ቆያችሁ። Like፣ share በማድረግ አበረታቷት። እንግዲህ ይህንን ጤናማ ምግብ ለማዘጋጀት የተጠቀምኩት ግብአቶች ውስን የሆኑና ጤናማ የሆኑ፣ በቤት ውስጥ በቀላሉ ደግሞ የምናገኛቸው፣ በአቅራቢያም ቢሆን ልንገዛቸው የምንችል፣ ቤታችን ማይጠፉ ግብአቶች ናቸው። እንግዲህ ካሮት፣ ቀይ ሽንኩርት፣ ድንችና ቲማቲም እና ይሄን ስሙን በአማርኛ አላውቀውም፣ የአረንጓዴውን በቱርክኛ kabak ይሉታል። እናንተ ታውቁታላችሁ። እንግዲህ በአረብ ሀገር ያላችሁም በአረብኛም እንደሆነ ታውቁታላችሁ። እንዲሁም ኢትዮጵያ ዝኩኒ፣ በእንግሊዘኛው ዝኩኒ ነው የሚባለው፣ በአማርኛም እንደዛ ይመስለኛል ዝኩኒ። እና ዝኩኒ በተለያየ መንገድ ተካቶ ሊዘጋጅ የሚችል በጣም ለጤና ብዙ ጥቅሞች ያሉት የአትክልት አይነት ነው። እና ብቻውን ብናበስለው ለልጆች ብዙ ጊዜ ደስ ብሏቸው ልጆች አይመገቡልንም። ነገር ግን ልጆችን ደግሞ መመገብ ያለብን ወሳኝ የአትክልት አይነት ነው። ለዛ በእንቁላል ውስጥ እንደዚህ አካተን ብናዘጋጅ በጣም ልጆች ወደውት ሊመገቡት የሚችሉና እንግዲህ ያንን አትክልት ሳይወዱት ቀርቶ ሳይጠቀሙ ሳይመገቡ እንዳይቀሩ በዚህ መንገድ ብናዘጋጅ ልጆችም አዋቂም ሊወዱት የሚችሉት ነው እላችኋለሁ ውዶችዬ። ሽንኩርቱን ከከተፍኩ በኋላ ቀስ እያለ ጥብስ እንዲል የወይራ ዘይት ነው የተጠቀምኩት። ቅቤም ቢሆን ለጋ ቅቤም ወይ የበሰለ የምትፈልጉትን የአትክልት የዘይት አይነቶችን መጠቀም ይቻላል። እና እኔ የወይራ ዘይት ነው የተጠቀምኩት። ከዛ በመቀጠል ካሮቱን ያው ቆዳውን የተላጠና ሁሉም ደግሞ የታጠቡ ናቸው፣ ንጹህ የሆኑ ናቸው። ደቀቅ ባለ፣ በጣም ሳይደቅ እንደ አራት ማዕዘን መጠን ያለው አድርገን እንከትፋለን ማለት ነው። ካሮቱንም ሁሉንም የአትክልት አይነቶች እንከትፋለን ማለት ነው። እና ውዶች፣ በዚህ መንገድ እንግዲህ ቤት ያፈራውን ያልኳችሁ ለዚህ ነው። ብዙ ነገር ባይኖርም ያለውን ነገር ተጠቅመን በዚህ መንገድ አዘጋጅተን ብንመገብ ልጆች በጣም በተለይ ለልጆቻችን በጣም ጠቃሚ ነው። ለአዋቂም ጠቃሚ ነው። እንደገና ወደነውም ልንመገበው የምንችለው ነው። ስለዚህ በዚህ መንገድ አዘጋጅታችሁ ተጠቀሙ እላችኋለሁ። እንቁላል ብቻውን ከምታዘጋጁ ከምትፈልጉት የአትክልት አይነቶች ጋር አዘጋጅቶ መጠቀም ይበልጥ ጤናማ ነው እላለሁ። በተለይ እንዳልኳችሁ አንዳንድ አትክልቶች ወሳኝ የሆኑ ግን ብቻቸውን ስንመገባቸው ላንወዳቸው የምንችል አለ አይደለ? ጥቅም ያላቸው ሆኖ ግን ለብቻቸው ሲሆን ለመመገብ የሚከብደን ሲሆን በዚህ መንገድ ከአትክልት ጋር አካተን፣ ከእንቁላሎች ጋር ማለት ከእንቁላል ጋር አካተን በዚህ መንገድ ብንጠቀም እንወደዋለን ማለት ነው። እና ካሮቱን እንዳያችሁት ደቀቅ ባለ size በአራት ማዕዘን ትንንሽ piece ማለት ነው ከትፌያለሁ። በቀጣይም የቀሩትንም የአትክልት አይነቶች ያሉንን መጠቀም እንችላለን። ቃሪያም ማካተት እንችላለን። አረንጓዴ ሽንኩርትም ብናካት ይበልጥ ቆንጆ ነው። ጣዕሙንም ይበልጥ ሊሰጠን ይችላል በቤት ካለ ማለት ነው። ያው እኔ እንግዲህ በ15 ቀን አንዴ ነው ገበያ የሚሄደው። ከገበያ ውጭ ደግሞ ሱፐር ማርኬቶች አሉ በአቅራቢያ፣ ግን የምንፈልገውን አትክልት አናገኝም ሱፐር ማርኬት። ሲቀጥል fresh የሆነ ነገርም ሱፐር ማርኬት እንደው ከስንት አንዴ ነው የሚገኘው አይደል? ነገር ግን በገበያ ደረጃ ስንሄድ fresh የሆኑ ነገሮችን በተለይ አትክልት፣ fruit በጣም fresh የሆነ እናገኛለን ማለት ነው። እና እናቶቻችን አባቶቻችን ገበያ የሚሰጠው ማንም አይሰጥም ያሉት እውነት ነው እላለሁ። እና ገበያ በሁሉም አቅጣጫ ብታዩት ገበያ በጣም ቆንጆ ነው። እና በአጋጣሚ ይሄ ቪዲዮ የተቀረጸው ዛሬ ሀርብ ነው። ገበያ ደግሞ ነገ ቅዳሜ ነው። ነገ ቅዳሜ እንግዲህ የአትክልት አይነቶች፣ የ fruit አይነቶች fresh fresh ኦች ይመጣሉ ማለት ነው። እና ነገ ላይ ብቀርጽ ይሄንን ቪዲዮ ማካተታቸው የተለያዩ አይነት ግብአቶች አሉ። እነኛ ግብአቶች ደግሞ ቢጨመሩ ይበልጥ colorful ያደርጉታል ማለት ነው። ይሄንን እና ውዶች በዚህ መንገድ አዘጋጅታችሁ ብትጠቀሙ ትወዱታላችሁ። እናንተን ያነቃቃል ለማለት ነው እንጂ ለማስተማር አይደለም። በዚህ ቻናል ላይ ባለሙያ የሆናችሁ በጣም ብዙ የምታስተምሩ አላችሁ እና እርስ በርስ ለመነቃቃት መልካም ነው በሚል ነው። እና ውዶች ይሄንን ምግብ ቁርስ ላይ ልንመገበው እንችላለን። ምሳ ሰዓት ላይም መክሰስ ላይም any time ልንመገበው የምንችለው በማንኛውም ሰዓት። አሁን አንዳንድ ምግቦች በምሳ ሰዓት የምንመገባቸው ቁርስ ሰዓት፣ እራት የተለያዩ ናቸው። ይሄ ግን በሁሉም ሰዓት ብንጠቀመው ቀለል ያለ የማይከብድ ደግሞ ጣፋጭ የሆነ አዘገጃጀት ነው ማለት ነው። እና እንቁላል አሁን ብዙ ጊዜ ለብቻው ሲሰራ ይሰለቻል፣ ብዙም እንትን አይደለ። ይሄ ግን ደጋግማችሁ እንኳን ብትበሉት የማትሰለቹት አይነት ነው እላችኋለሁ ውዶች። እና በዚህ መንገድ ሽንኩርቱ ጥብስ ካለ በኋላ በላዩ ላይ ቲማቲሙን ሳላደርግ ነው የጨመርኩት። ቲማቲም ቀድሞ ሲገባ ድንችና ካሮቱ ቶሎ እንዳይበስል ያደርጋል። ለዛ ቀደም ብዬ ሽንኩርቱን በዘይት ከጠበስኩ በኋላ አትክልቶቹን በዚህ መንገድ ጨምሬ ከሽንኩርቱ ጋር ከዘይቱ ጋር አንድ ላይ ጥብስ ብሎ የካሮቱ ደግሞ ቆንጆ የሆነ color እንዲሰጠው ይረዳል ማለት ነው። እንደምታውቁት ካሮት ቢጫ የሆነ ቆንጆ የሆነ color አለው ከጣዕም ጋር። አያችሁት፣ እንደምታዩት ቆንጆ የሆነ ልክ እርድ የተጨመረ አስመስሏል ማለት ነው። እና እርድ ካላችሁ ይበልጥ መጨመርም ትችላላችሁ። Color ኡን ያሳምራል ማለት ነው። ጣዕምም ይሰጣል። እና ከዛ ውጪ ግን ካሮቱ ራሱ የራሱ የሆነ color ስላለው ለምናዘጋጀው የአትክልት አይነቶች የራሱን color ይሰጠናል። እንዲሁም ጣዕሙን ይበልጥ ቆንጆ እንዲሆን ያደርጋል ማለት ነው። እና በዚህ መንገድ እንግዲህ መጥበሻዬ የድሮ ነው፣ የድሮ ነው። እንግዲህ የድሮ ነገርና የአሁን ነገር መቼም ይለያያል እንደምታውቁት። እና ይሄን ይመስላል። በዚህ መንገድ ቀስ እያለ ዝግ ባለ እሳት እንዲበስልን እንጥደውን እንተወውና ከዛ በቀጣይ የመጨረሻ step ቲማቲሙን እንከትፋለን ማለት ነው። Square square አድርገን በጣም ሳይደቅ በአራት ማዕዘን አነስተኛ size እንቆራርጣለን ማለት ነው ቲማቲሙን። ከዛ ቲማቲሙን ከላይ ስንጨምረው ይበልጥ ቆንጆ የሆነ ጣዕም እንዲኖረው ያደርጋል። ከስር ከመጨመር ይልቅ አንዳንድ ምግቦች በእርግጥ አሉ ከስር ከሽንኩርቱ ጋር ቲማቲሙን ጠብሰን የምናዘጋጃቸው እና ይሄን ግን ከላይ ብናደርግ ጣዕሙን ቆንጆ እንዲሆን ያደርጋል። ሲቀጥል ደግሞ ከታች ካደረግነው ከቁሌቱ ጋር ገና ከጨመርነው ድንቹን ካሮቱን ቶሎ እንዳይበስል ያደርጋል። እና ልብ ብላችሁ ስትሰሩ ካያችሁ ይሄን ታስተውላላችሁ ማለት ነው። እና በተለይ አትክልቶችን ስንሰራ እንደዛ የማድረግ ባህሪ ያለው ቲማቲም በእርግጥ ጣዕም ግን ይሰጣል። ከታች ከቁሌቱ ጋርም ቢጨመር ጣዕም እንዲኖረው ያደርጋል። ከላይም በዚህ መልኩ ይሄንን ምግብ ስናዘጋጅ ቆንጆ የሆነ ጣዕም እንዲኖረው ያደርጋል። አትክልቶቹም ሙሽሽ ብለው ቅርጻቸውን እንዳያጡ ይረዳል ማለት ነው። ከቲማቲሙ ጋር ከቁሌቱ ጀምሮ ቢጠበስ አንድ ላይ ቲማቲሙ ሌሎቹን ግብአቶች በደንብ ሙሽሽ ሙትት ያለ አበሳሰል እንዲበስልም ያደርጋልና ከላይ ማድረጉ እንደዚህ አሪፍ ነው ብዬ አስባለሁ። እንግዲህ የእናንተ አሰራር ደግሞ የተለየ ነው። እኔ ደግሞ በዚህ መንገድ ነው የሰራሁት። በተለያየ መንገድ ቤት ያፈራውን ነገሮች እንግዲህ በቤታችን እንሰራለን። የእያንዳንዳችን ተሞክሮ ልምዳችን ይለያያልና እንግዲህ የእኔን አሰራር በዚህ መንገድ መስራቴ ለማጋራት ነው ለእናንተ። ከላይ ነው እንግዲህ ቅመሙን የጨመርኩት። የምትፈልጉትን የቅመም አይነቶች መጠቀም ይቻላል። Black pepper ን ጨምሮ ማለት ነው። እና እኔ የምፈልጋቸውን የምወዳቸውን የቅመም አይነቶች አካትቻለሁ። እና እንዳያችሁት አትክልቱ እንዳለ ነው፣ ይዘቱን አልቀየረም። ሙትት ብሎ ብስል አላለም፣ ጥብስ ያለ ሆኗል። በዚህ መንገድ ስናማስለውም ስናዋህደውም እንዳይሰባበር፣ ድፍጥጥ ብሎ ፍጭት ያለ እንዳይሆን አድርገን እናማስላለን ማለት ነው። በቀጣይ የምንጠቀመውን የእንቁላል መጠን ከፍ አድርገንም መጠኑን አብዝተንም እንደምንፈልገው መጠን እንቁላል እናካትታለን ማለት ነው። እኔ ለዚህ አትክልት አራት እንቁላል ነው የተጠቀምኩት። እና በዚህ መንገድ እንቁላሉን ከጨመርኩ በኋላ እንቁላሉ ላይ ወተት ጨምሬያለሁ ትንሽዬ፣ በቀጣይም ጨው ጨምሬያለሁ። እና ወተቱን መጨመሬ ለስለስ እንዲል ያደርገዋል። ድርቅ ያለ እንዳይሆን የለሰለሰ እንዲሆን ያደርጋል። ይበልጥ ጣዕሙን ቆንጆ እንዲሆን ያደርጋል። እና እንቁላል ብቻውን ራሱ ስንሰራ፣ ለልጆቻችንም ስንሰራም ቢሆን ለራሳችን ከእንቁላሉ ጋር ትንሽዬ ወተት አርገን አንድ ላይ መተነው ብንሰራ በጣም ቆንጆ ነው እላችኋለሁ ውዶችዬ። በደንብ ካዋሃድን በኋላ ጨውንም የጨመርነው ወተቱም በደንብ ከተዋሃደ በኋላ አትክልቱ ላይ እናካትታለን ማለት ነው። እና ውዶችዬ፣ እኔ ከተጠቀምኩት የቅመም አይነቶች እንዳያችሁት አጥቁሮታል። አትክልቱን አጥቁሮታል የተጠቀምኩት ቅመም ማለት ነው። እኔ ስለምወድ ነው ያን የቅመም አይነት የተጠቀምኩት እንጂ ይሄ ከለሩ አትክልቱ እንዲጠቁር እንዳያደርግ ማንፈልጋቸው አንዳንድ ቅመሞችን አለማካተት ይቻላል ማለት ነው። ወይም ደግሞ ቅመሙን እንዳለ ሆኖ እንዳይጠቁርብን ከለሩ ይበልጥ ቆንጆ እንዲሆን እርድ ብንጨምርበት በጣም ቆንጆ ያደርጋል ማለት ነው። በዚህ መንገድ በደንብ እናዋህዳለን፣ እንቁላሉን እስኪበስል ድረስ እናዋህዳለን ማለት ነው። በደንብ ሳንደፈጥጠው አትክልቱ ይዘቱን ሳይቀይር እንዳለ ማለት ነው። እና ውዶችዬ፣ እኔ ለልጄም ጭምር ስለሆነ የምሰራው ቃሪያ አላካተትኩም። Black pepper ግን እጨምራለሁ። ቃሪያ ግን አለ፣ የሚያቃጥል፣ በጣም የሚያቃጥል ስለሆነ ልጄ ስለምትቃጠልብኝ አልጨመርኩም ማለት ነው። ነገር ግን እኛ ስንመገብ ከምግቡ ጋር እንመገባለን ማለት ነው ለብቻ። እዚህ ላይ ግን አንድ ላይ ቃሪያን ብናካትት እንዲሁም ደግሞ በቅድኑስ ካለ በቤታችን ብናካትት ከለሩን በጣም እንዲያምር ያደርገዋል። Colorful የሆነ እንዲሆን ያደርጋል። ጣዕሙም ይበልጥ ቆንጆ እንዲሆን ያደርጋል። በቅዶኖስ ከሌለን ደግሞ አረንጓዴው ሽንኩርት፣ fresh ኡ አረንጓዴ ሽንኩርት አለ አይደለ? እሱንም ብናደርግ ከለሩንም ያሳምራል፣ ጣዕሙንም ይበልጥ ቆንጆ እንዲሆን ያደርጋል። እንዲሁም ቀዩ ቃሪያ ራሱ ጣፋጭ የሆነው ቀዩ ቃሪያ የማያቃጥለው አለ አይደለ? እሱንም ብንጨምርበት እነኝን ብናካትት ይበልጥ ቆንጆ ይሆናል ማለት ነው። እና እንዳልኳችሁ እኔ አሁን ቤት ባፈራው ነው፣ ቤት ባለው አትክልት ተጠቅሜ ነው የማዘጋጀው ማለት ነው። በዚህ መንገድ ተዘጋጅቷል፣ ለመመገብ ዝግጁ ሆኗል። እና ይሄን ይመስላል። ሻዩም ደርሷል። እንግዲህ ሻዩ ለምን ጠቆረ ቡና መሰለ እንዳትሉ ወፈር ያለው ሻይ ስለምወድ ነው። እና ቅጠሉንም ደግሞ እዚሁ በእቃው ላይ ስለጨመርኩኝ ራሱ አጣርቶ ስለሚያወጣ ማለት ነው። እቃው ማለት ነው። የፈላ ውሃ ብቻ እና ቅጠሉን የጨመርኩት ይሄን ይመስላል። ሻዩ ላይ እንግዲህ ስኳር ምናምን አልጠቀም፣ በባዶ ነው የምጠጣው። ስኳርም አካታችሁ ለጤናችሁ እንግዲህ ጥሩ ስላልሆነ ሳታበዙ ተጠቀሙ እላለሁ። እና ይሄን ይመስላል። የተባረከ ይሁን። በዚህ መንገድ አዘጋጅታችሁ ተመገቡ፣ ትወዱታላችሁ። እንደውም አዘውትራችሁ ነው የምትመገቡት። በተለይ ደግሞ አሁን የጠራኋቸውን ግብአቶች በተጨማሪ አካታችሁ ብትጠቀሙ ይበልጥ በጣም ቆንጆ እንዲሆን ያደርጋል ማለት ነው። እና ውዶች ይሄን ይመስላል። የተባረከ ይሁን። ይህንን ቻናል አበረታቱ። Subscribe ካላደረጋችሁ አድርጉ፣ like ም አድርጉ፣ share ም በማድረግ እናበረታታ ትላለው። በያላችሁበት ሰላማችሁ ብዝት ይበል። ይህንን ቪዲዮ ስላያችሁ በጣም እናመሰግናለን። እንግዲህ ይኸው ለልጆችም እንዳልኳችሁ ይሆናል ያልኩ ልጆችም የሚወዱት ነው። በጣም ቆንጆ ነው። ጤናማ የሆነ የምግብ አይነትም ነው እና በዚህ መንገድ ለልጆችም ለአዋቂም ይሆናል እና ልጆች ይወዱታል። ጣፋጭ የሆነ ነገር ልጆች ይወዳሉ እና ይበልጥ ደግሞ ጣፋጭ መሆንን ብቻ ሳይሆን ጤናማ የሆነ ምግብ ነው ለልጆችም ለአዋቂም።
እና የዛሬ ቪዲዮ ይሄን ይመስላል ውዶች፣ ስለተከታተላችሁ በድጋሜ ከልብ አመሰግናለሁ። እናመሰግናለን። በቀጣይ በሌላ እስከምንገናኝ ደህና ሆኑልን። በያላችሁበት ሰላም ጤና ይብዛላችሁ። ለዛሬ bye bye።